አስፈላጊውና ተገቢ የሆነው መስዋዕትነት ተከፍሎ የህዳሴ ግድባችን አጠናቀናል። የታላቋ ኢትዮጵያ ህዳሴ ግድብ ቢባል ይሻላል። ምክንያቱም ታላቁ ግድብ it's coming። ኢፍትሐዊነትን በልመና አታስተካክለው። ኢፍትሐዊነትን ለምነህ ፍትሐዊ አታደርገው። ጭቆናን ለምነህ ነፃነት አታደርገው። ትልቁ እውነት ምንድን ነው ከተባለ
ፍትህ አንለምንም። ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ የሚጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም።
በተቻላቸው አቅም፣ አቅማቸው በፈቀደ ልክ ለመወራጨት እንቅስቃሴ እያደረጉ ነው። ዋናው መሰረታዊው ነገር ይህንን በማድረግ የምታስቆመው ነገር የለም። አሁን አማራነት፣ ኦሮሞነት፣ ትግራዋይነት፣ ወላይታነት፣ ሲዳማነት፣ አፋርነት፣ ሶማሌነት በተናጥል ካሰባሰቡት በላይ ይሄ ህዳሴ ግድብ አሰባስቧል። ከዚህ በኋላ colonialism ን የቀበረችው ሀገር neo colonialism ንም ቀብራለች። Neo colonialism ን ደግሞ መሳሪያ አንግተህ የምትዋጋው አይደለም። Systemic ነው። System ኡን ነው ከ system ኡ ውስጥ የምታወጣው። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን በተቻለኝ መጠን ያው ፖለቲካ ላለማውራት እሞክራለሁ። ምክንያቱም ዛሬ ትልቅ የደስታ ቀን ነው። ፖለቲካ ላለማውራት እሞክራለሁ። ሁላችንም የሚያሰባስብ፣ ሁላችንም የሚያካትቱ ነገሮች ላይ focus ለማድረግ እሞክራለሁ። ከሰሞኑ እንግዲህ አንዳንድ ሰዎች የተለያዩ አጀንዳዎችን እየላካችሁልን ነው። እነዛን አጀንዳዎች በተወሰነ ደረጃ maybe ከህዳሴ ግድብ ምርቃት ጉዳይ ስንመለስ ሰፋ አድርገን የምንመለከታቸው ይሆናል። አንዳንዶች ያው ስለ ሲምፖዚየም ምናምንም እንድናወራ የፈለጋችሁ ሰዎች አላችሁ። ለእኔ downgrading ነው ብዬ ስለማስብ maybe ምክንያቱም ብዙም ቁልቁል ፖለቲካ ለሚሰሩ ሰዎች ምንም አይነት ሽፋን የመስጠት ፍላጎት የለኝም። Positive ም ይሁን negative የሆነ ሽፋን ማለት ነው። ምክንያቱም I think I am too old for that, for exhibition and bazaar politics። እኔ ብዙም አንድ appetite ም የለኝም እውነቱን ለመናገር እዛ ላይ ለማውራት። በተቻለ መጠን ግን ሀገር የሚያተርፈውም ሀገር የሚተርፈውም ከጦርነት በመለስ፣ ከግጭት በመለስ፣ ከነፍጥ በመለስ ነው ብዬ ስለማመን በተቻለ መጠን በሚቀጥለው የአዲስ ዓመት አብዛኛው ትኩረታችን የምናደርገው ሀገር ግንባታው ላይ ነው የሚሆነው እንጂ እንደዚህ አይነት የሀገራችን የፖለቲካ ምስቅልቅሎችን ትኩረት ያደረገ ፖለቲካ ላለመስራት የምንችለውን ያክል ጥረት እናደርጋለን። ስለዚህ ባዛርና የኤግዚቢሽን ፖለቲካውን በተመለከተ በተቻለ መጠን the only short answer is I am too old for that or I am too smart for that፣ እውነቱን ለመናገር በዛ ላይ explain ለማድረግ። ስለዚህ downgrade ራሴ ማድረግም አልፈልግም፣ ሚዲያችንንም downgrade ማድረግ አልፈልግም። እንግዲህ በትላንትናው ዕለት የሰኞ የሚዲያ ዳሰሳ ፕሮግራማችን የአባይ ወይም ደግሞ የህዳሴው ግድብ ጎርፍ ያመጣቸው የአዲስ ፓራዳይም ሚዲያ ሰዎች ቢሮአችንን ተቆጣጥረውት ነበረ። ስለዚህ ለነሱ ክብር ሲባል አንድ ቀን ለነሱ sacrifice አድርገናል። የብሪጅ ሚዲያ ተከታታዮችም አዲስ ፓራዳይሞች እንግዳ ሆነው ቢሮአችንን ስቱዲዮአችንን ተቆጣጥረውት ስለነበረ ለነሱ ክብር ሲባል ትላንትና የተሰራው ፕሮግራም ከነሱ ሚዲያ ዋና አዘጋጅ ከኪያ ነጋሽ ጋር በአዲስ ፓራዳይም ሚዲያ ላይ ታገኙታላችሁ። ጥሩ ቆይታ አድርገናል። ብዙ ጊዜ ያው በብሪጅ ሚዲያ ላይ serious የሆኑ political ጉዳዮችን ለማውራት እንሞክራለን። Serious የሆነ political ጉዳዮችን ለማውራት ስንሞክር ደግሞ እንደ ኪያ ነጋሽ አይነት ሳቅ የሚያበዙ፣ ፖለቲካውን ሳቅ ካልተጨመረበት ፖለቲካ ፖለቲካ አይሆንም የሚሉ አይነት ሰዎች ሲመጡ ደግሞ እየሳቅንም ፖለቲካ ማውራት፣ እየሳቅንም ስለ ሀገራችን፣ ስለ ሕዝባችን፣ ስለ ቀጠናችን ፖለቲካ ለማውራት ሙከራ አድርገናል። ውድ የብሪጅ ሚዲያ ተከታታዮችም አዲስ ፓራዳይም ሚዲያ ላይ ሄዳችሁ ይህንን ፕሮግራም ብትመለከቱት የተወሰነ ግንዛቤ ትጨብጡበታላችሁ ብለን እናስባለን። ምክንያቱም ሁሉም ነገሮች ተነስተውበታል። ስለ ከተማችን፣ ስለ ሀገራችን ልማት ጉዳዮች ተነስተዋል። ስለ ጂኦፖለቲክሱ ተነስተዋል። ስለ ህዳሴ ግድብ ተነስተዋል። ስለ ኢትዮጵያ የባህር በር ጥያቄ ተነስቷል። እነዚህ ሁሉ ጉዳዮች ላይ ሰፋ ያለ ቆይታ አድርገናል። በተለይ ከ colonial and neo colonialism ጋር ተያይዞ ያሉ ነገሮችን ለማጥራት ሞክረናል። ስለዚህ ይህ በሁለት ክፍል የተላለፈ ፕሮግራም ብታዩት ብዙዎቻችሁ ታተርፉበታላችሁ። እግረ መንገዳችሁንም ደግሞ የብሪጅ ሚዲያ ተከታታይ የሆናችሁ፣ የብሪጅ ሚዲያ ቤተሰብ የሆናችሁ ብሪጅ ሚዲያን subscribe ያደረጋችሁ፣ የብሪጅ ሚዲያ ቋሚ ተከታታይ የሆናችሁ፣ አዲስ ፓራዳይም ሚዲያንም subscribe ብታደርጉት፣ ፕሮግራማቸውን ብትከታተሉላቸው ታተርፉበታላችሁ ብለን ተስፋ እናደርጋለን። ስለዚህ የትላንትናው ይህን ሁሉ ያንዘባዘብኩት የትላንትና ዕለት የብሪጅ ሚዲያ ፕሮግራማችን ያልሰራንበት ምክንያት ለአዲስ ፓራዳይም ሚዲያ እንግዶቻችን ለነበረን ክብር ስንል ከነሱ ጋር የነበረንን ፕሮግራም ብናስተላልፍ ይሻላል የሚል ሀሳብ ስለነበረን፣ ይህንን ፕሮግራም ደግሞ በእነሱ ሚዲያ ላይ ብናስተላልፍ የእነሱ ሚዲያ የማገዝ ያክል የአቅምን የሚያክልም ቢሆን አቅማችን የፈቀደውን ያህል አዲስ ፓራዳይም ሚዲያን ለማገዝ ቃል በገባነው መሰረት የዛ ቃላችን አካል ይሆናል ብለን ስላሰብን ነው። ዛሬ ግን በተቻለ መጠን የህዳሴ ግድብ ምረቃ ጉዳይ ላይ ብቻ ሰፋ ያለ እንደወረደ ንግግር ለማድረግ እሞክራለሁ። ብዙም editor ኡም ላይ ስራ ላለማብዛት የበዓል ሰሞን ነው፣ ለእሱም ትልቅ በዓል ነው። ስለዚህ እውነቱን ለመናገር በዚህ ዓመት ከብሪጅ ሚዲያ ጋር ከበስተጀርባ ሆኖ ከፍተኛ ድጋፍ ያደረገልን በተለይ በ editing ኡ ዘርፍ፣ ምክንያቱም በተፈጥሮ እኔ ስናገር እንደወረደ ለመናገር ስል unfiltered የሆነ unhindered የሆነ ንግግሮችን ልናገር እችላለሁ። እነዚህ ንግግሮች maybe ዋጋ ሊያስከፍሉት ይችላሉ። እነዚህ ንግግሮች maybe የሆነን group ሊያስቀይሙ ይችላሉ። ስለዚህ tone down መደረግ አለባቸው ብሎ የሚከረክምልኝ፣ የረዘሙ ምላሶቼን የሚያሳጥርልኝ፣ የተንዘላዘሉ ሀሳቦቼን የሚሰበስብልኝ editor አለኝ። በዚህ ሀገር እንግዲህ ያው ስም መጥራትም አንዳንዴ ክብር ላይመጥን ይችላል እና ስሙን ላለመጥራት እሞክራለሁ። ግን በዚህ አጋጣሚ የብሪጅ ሚዲያ ቤተሰቦች ለ editor ኣችን አስፈላጊውን ምስጋና እንድታቀርቡልኝ በዚህ አጋጣሚ ለመናገር እወዳለሁ። ምክንያቱም የአዲስ ዓመት መጨረሻ ነው። Almost ለአንድ ዓመት ያህል አብረን ቆይተናል። በዚህ አንድ ዓመት ውስጥ ለነበረው ድጋፍ ሁሉ እናንተም እንድታመሰግኑልኝ እወዳለሁ። እንግዲህ ዛሬ እውነቱን ለመናገር በዛሬ ቀን ላይ የተሰማኝን ስሜት maybe ብዙ ጊዜ እንግዲህ ወዳጆቼ አፈወርቅ ሳቂታ ሰው አይደለም፣ ተጫዋች ሰው አይደለም ብለው ነው የሚያስቡት። በተወሰነ ደረጃ አጋራዋለሁ። ብዙም እንደዚ አይነት ነገር ላይ ብዙም interested አይደለሁም። ማለት እጫወታለሁ፣ ስቃለሁ ከወዳጅ ከጓደኞቼ ጋር፣ ግን እንደ normal life ኤ ላይ ደግሞ በተለይ በስራዬ ላይ ብዙ ጊዜ ቀልድ ማበዛ ሰው አይደለሁም እና ግን በተለይ የህዳሴ ግድብ ምርቃትን የፈጠረብኝን ስሜት፣ በተለይ ዋዜማው ላይ የነበረውን ሁኔታ በተመለከተ የፈጠረብኝን ስሜት ግን በተወሰነ ደረጃ የሚስተካከለው ለእኔ ሁለቱ ልጆች የተወለዱ ጊዜ የተሰማኝ ስሜት ነው። ያ ስሜት ነው በውስጤ የተሰማኝ። That was the climax of የኔ ደስታ፣ climax ኡ ያ ነው ብዬ ነበር የማስበው። ለካ እንደዚህ አይነት የጋራ ደስታም እንዳለ እውነቱን ለመናገር አላቅም ነበር ማለት እችላለሁ። ስለዚህ ግለጸው ብባል የተሰማኝን ስሜት፣ ምክንያቱም ለረጅም ጊዜ የፖለቲካ ልዩነቶቻችን ወደ ጎን ትተን ላለፉት 14 ዓመት ከመንግስት ጎን የቆምንበት፣ መንግስት ትክክለኛ ተገቢ ስራ ሰርቷል ብለን ባመንበት ልክ ያለንን ሁሉ አሟጠን ከመንግስት ጎን ቆመን የደገፍነው ፕሮጀክት ነው ይህ ፕሮጀክት። ስለዚህ የእያንዳንዱ ኢትዮጵያዊ የ14 ዓመታት እርግዝና ነው ይሄ ፕሮጀክት እና እያንዳንዱ ኢትዮጵያዊ የአብራኩ ክፋይ የሆነ ሰው ሲወለድለት፣ የአብራክ ልጁ ሲወለድለት፣ የበኩር ልጁ ሲወለድለት የሚሰማው አይነት ስሜት እንደተሰማው ነው feel ያደረግኩት። Everywhere ሁሉም ህዝብ ከዚህ በኋላ already ኢትዮጵያ ውስጥ ዘመኑ ተቀይሯል ብሎ ነው የሚያምነው። ቀናትን ጠብቆ ገና መስከረም 1 እስኪባል የሚጠብቅ ሁሉ አይመስለኝም እውነቱን ለመናገር። It's new year። እውነቱን ለመናገር አሁን ይህንን ፕሮግራም ስንሰራው every Ethiopian በቃ አዲስ ዓመቱን ጀምሯል። Just ወደ ኋላ የቀረው የ calendar ኡ ጉዳይ ነው። ኢትዮጵያውያን ከመላው ዓለም የሚለዩበት የራሳችን calendar ያለን ህዝቦች መሆናችን በራሱ እና calendar ኡ መስከረም 1 እስኪል ድረስ መጠበቅ ነው እንጂ የቀረው practically ዘመኑ ተቀይሯል። በ reality ደረጃ ዘመን ተቀይሯል። ይሄ የእኔ ስሜት ብቻ አይደለም፣ እውነቱን ለመናገር የመላው የኢትዮጵያ ህዝብ ስሜት ነው ብዬ ነው የማምነው። አዎ፣ ይሄ ሲሆን የሚበሳጩ፣ የሚነጫነጩ፣ ጸጉራቸውን የሚነጩ ብዙ እንደሚኖሩ አውቃለሁ። ከአንዳንድ ወዳጆቻችን ጋር እያወራው ነበረ ስለ አንድ የ South African የሰላምና ደህንነት ተቋም ሰራተኛ የሆነ ሰው ስለ ኢትዮጵያውያን ሲያወራ ኢትዮጵያውያን በእንጀራ አበላል ላይ ሊለያዩ ይችላሉ እንጂ በህዳሴ ግድብ ላይ አንድ ናቸው የሚል ነገር ጽፎ ብዙ ሰዎች ይህንን ይዘው ሲሯሯጡ አይቻለሁ። ብዙዎች ይህንን ዜና ይዘው የቢቢሲ ላይ የቀረበ ዜናን ይዘው ሲደሰቱ አይቻለሁ። እውነቱን ለመናገር የከፊሎቹን ደስታ አጋራለሁ ወይም ደግሞ ይገባኛል ለምን እንደተደሰቱ። At least ገመናችን ተሸፍኖልናል። At least ዓለም እንደዚህ ነው የሚመለከተን፣ the view from outside እንደዚህ ነው የሚያየን ብለው እንደሆነ ይገባኛል። In reality ግን ወደ ውስጣችን ስንመለከት፣ ወደ ራሳችን ስንመለከት ግን የሚሰማን ስሜት ከዚህ በጣም ይለያል። ይሄንን ግድብ ምክንያቱም ባለፈውም ብዬዋለሁ፣ ከኤርሚያስም ጋር በነበረኝ ቆይታ፣ ከኪያም ጋር በአዲስ ፓራዳይም በነበረኝ ቆይታ አንስቼዋለሁ። One of the biggest headache፣ አንዳንዴ እስክርቢቶዬን አንስቼ እንደው እስቲ ይሄንን ታሪክ ልጻፈው፣ ከዛ ጭንቅላት የሚጠይቀኝ ጥያቄ ምን ብለህ ነው የምትጽፈው ነው። ምን ብዬ ነው እውነቱን ለመናገር የምጽፈው? በዚህ ግድብ ጉዳይ ላይ ኢትዮጵያውያን አንድ ናቸው የሚለው የደቡብ አፍሪካ የሰላምና ደህንነት የሰላምና ጸጥታ ቢሮ ሰራተኛ፣ ቆም ብለን ግን ነበርን ወይ? ይህንን ለመገንባት እና ይሄ እንዳይገነባ የነበረውን ግብግብ ለተመለከተ ሰው ነበርን ወይ ብሎ መጠየቅ ትንሽ ጥያቄ አይደለም። ይሄ ግድብ እንዲገነባ በሺዎች የሚቆጠሩ ዜጎቻችን ህይወታቸውን ገብረዋል። በ construction accident አይደለም ህይወታቸውን የገበሩት። ይህንን ግድብ እንዳይገነባ በጣም ብዙ ሴራዎች ተጎንጉነዋል። በባዕዳን ተልእኮ የወሰዱ ብዙ ኢትዮጵያውያን በዚህ ሴራ ጉንጎና ውስጥ ተሳትፈዋል። ኢትዮጵያዊ አሁን ያለበትን ደረጃ ይሄ ሳውዝ አፍሪካዊ እንደገለጹ አይደለም። አይደለም በእንጀራ አበላሉ ሊለያይ ይቅርና በእንጀራው አይንም ጭምር፣ በእንጀራው አይን ቁጥር ጭምር የሚጣላ ህዝብ ነው። በቁጥር ደረጃ በእንጀራው አይን ቁጥር የኔ በዛ፣ የኔ አነሰ፣ የኔ ወፈረ፣ የኔ ቀጠነ፣ የኔ ቀላ፣ የኔ ነጣ፣ every silly የሆኑ ነገሮች ጭምር የሚያጨቃጭቁት ህዝብ ነው። ህዝብ የሚያለያዩት ህዝብ ነው። ምክንያቱም ግለ ሂስ ማውረድ ስላለብን ነው። Already ዘመን እየተሻገርን ስለሆነ በህዳሴው calendar ዘመን ተሻግረናል። በ Ethiopian calendar maybe የተወሰኑ ቀን ሊቀረን ይችላል። ግን in the reality, in the real Ethiopian world, in every ውሃ ቀጠነ የምንለያይ ህዝቦች ነው። አብዛኛው የወገነበት ቡድን አዎ በብዙ ነገሮች እያሸነፈ እየሄደ ነው። አብዛኛው ህዝብ የወገነበት ቡድን በብዙ ነገር እያሸነፈ እየሄደ ነው። ይነስም ይብዛም ግን there are peoples የፖለቲካ ልዩነቶቻቸው ወደ ጎን ለማንኛውም ነገር ወደ ጎን ለማድረግ የማይፈልጉ፣ የፖለቲካ ልዩነቶቻቸው ሀገራቸውና ህዝባቸውን ካላቆሰለ፣ ካላበሳጨ፣ ሀገርና ህዝባቸውን ሰላም ካልነሳ፣ ልማት ካላደናቀፈ ፖለቲካ የሰሩ የማይመስላቸው there are sort of peoples። እውነቱን ለመናገር ይህንን መናገር በራሱ ያሳዝናል፣ ግን it's bitter truth ነው። በህዳሴ ግድብ ላይ ኢትዮጵያውያን ከፍተኛ ርብርብ አድርጓል። ከፍተኛ ርብርብ፣ ከፍተኛ ተጋድሎ አድርጓል። የሰላም፣ የደህንነት፣ የጸጥታ ተቋማት ከፍተኛ የህይወት መስዋዕትነት ከፍለዋል። የታጠቀው የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ ፖሊስ፣ የክልል ፖሊሶች ከፍተኛ ጫናዎችን ተቋቁሟል የኢትዮጵያ መንግስት። እነዚህ ጫናዎች ከአውሮፓ የሚወረወሩ፣ ከአሜሪካ የሚወረወሩ ወይም ከካይሮ ወይም ከአስመራ የሚወረወሩ ብቻ አይደሉም። ተወርውረው የመጡ አጀንዳዎች አልነበሩም። ጫና ሲፈጥሩ የነበሩት፣ ሰላም ሲነሱ የነበሩት፣ ከካይሮ ድረስ ሄዶ ተቀብሎ ጀርባውን ለካይሮና ለአስመራ ሰዎች አከራይቶ ተጭኖ የሚመጣ ኢትዮጵያዊ ነው። እነሱ ራሳቸውን ኢትዮጵያዊ ብለው define ላያደርጉ ይችላሉ። ለእኔ የተበላሹ ኢትዮጵያዊ ሊሆኑ ይችላሉ እንጂ ኢትዮጵያዊ ናቸው። የህዳሴ ግድብን በተመለከተ በጣም ብዙ ነገር ተብሏል። በጣም ብዙ ነገር። ዛሬ ግን ጉባ ተራራ ላይ የህዳሴ ግድብ እውነታውን፣ የኢትዮጵያውያንን ሀቅ የሆነውን፣ ማንም መካድ የማይችለውን እውነት አስረግጦ ተናግሯል። ማንም አያስቆመንም። That's the reality። የማንም ሰው መወራጨት፣ የትኛውም ቡድን ቢወራጭ፣ የትኛውም ሀገር ቢነጫነጭ፣ በየትኛውም የፖለቲካ ሴራ ቢጎነጎን አስፈላጊውና ተገቢ የሆነው መስዋዕትነት ተከፍሎ የህዳሴ ግድባችን አጠናቀናል። ከአንዳንድ ወዳጆቼ ጋር ሰሞኑን ሀሳብ እየተለዋወጥን ነበር። ታላቁ የኢትዮጵያ ህዳሴ ግድብ መባል የለበትም የኔ አቋም ነበር። አዲስ አይደለም። የብሪጅ ሚዲያ ላይ አንዳንዴ የህዳሴ ግድብ ስል ታላቁ የህዳሴ ግድብ ማለት ስለማልፈልግ ነው። ታላቁ የኢትዮጵያ ህዳሴ ግድብ ማለት ስለማልፈልግ ነው። Because ይሄ ታላቁ ግድብ አይደለም። ታላቁ is coming, it's loading። ኢትዮጵያ ካላት አቅም ህዝባችን ካለው ፍላጎት፣ ህዝባችን ከሚገባው አንጻር ይሄ ታላቅ አይደለም። Rather than saying ታላቁ የኢትዮጵያ ህዳሴ ግድብ፣ የታላቋ ኢትዮጵያ ህዳሴ ግድብ ማለት የተሻለ ነው ብዬ ነው የማምነው። It is the renaissance of Great Ethiopia። ስለዚህ ለእኔ ታላቅ የሚለው ለኢትዮጵያዊ ቢሆን የተሻለ ነው። የታላቋ ኢትዮጵያ ህዳሴ ግድብ ቢባል ይሻላል። ምክንያቱም ታላቁ ግድብ it's coming። አሁን ይሄ ግድብም ተገድቦ የካይሮና የካርቱም ወይም ደግሞ የአስመራ ሰዎች የሚንጫጩበት ዋነኛው ምክንያት because they know ቀጥሎ ምን እንደሚመጣ። ኢትዮጵያውያን boldly አስቀምጠዋል። ህዳሴ ግድብን በተመለከተ፣ ህዳሴ ግድብን ተከትለው የሚመጡ ፕሮጀክቶችን በተመለከተ ወይም ደግሞ የተፈጥሮ ሀብታችንን ተጠቅመን የምንሰራቸው ፕሮጀክቶችን በተመለከተ፣ ሉዓላዊ ግዛታችን ውስጥ ያሉ ፕሮጀክቶችን በተመለከተ ኢትዮጵያውያን አንድ ነገር ግልጽ አድርገዋል። የማንንም ፍቃድ አንጠይቅም። ክቡር ጠቅላይ ሚኒስትሩ ባለፈው የጉባ ወግ ላይ ከማህበራዊ ጉዳይ አማካሪ ሚኒስትራቸው ጋር በነበራቸው ቆይታ አንድ ደማቅ እውነት ተናግረዋል። ኢ ፍትሃዊ ከሆነው ዓለም ፍትሃዊነትን አንለምንም የሚል። ፍትህን በእጅ ነው የምታገኘው። ፍትህን በህዝብህ ነው የምታገኘው። ፍትህን በመንግስትህ ነው የምታገኘው። We don't have to beg for justice። የተሳሳተብን፣ የተበላሸብን፣ የተደረገብን ኢፍትሃዊነት ካለ የማስተካከል ኃላፊነት በእጅህ ነው ያለው። ኢፍትሃዊነትን በልመና አታስተካክለው። ኢፍትሃዊነትን ለምነህ ፍትሃዊ አታደርገው። ጭቆናን ለምነህ ነፃነት አታደርገው። ጦርነትን ለምነህ ሰላም አታደርገው። ስለዚህ ጠቅላይ ሚኒስትሩ ከጉባ ተራራ ስር ቁጭ ብለው በሳቸው ጠንካራ አመራር ውጤት የሆነውን ግድብ ከጀርባቸው አድርገው ለዓለም ሕዝብና ለኢትዮጵያ ሕዝብ የተናገሩት አንዱ ደማቁ እውነት፣ ለእኔ ወደ 50 ደቂቃ ከሚቆየው ንግግራቸው ውስጥ ትልቁ እውነት ምንድን ነው ከተባለ
ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ የሚጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል። በጂኦፖለቲክስ ውስጥ ኩስመና ይቆማል፣ ቁመና ይሻሻላል ስልህ ልክ በሩጫ አይን ተመልከተው። አሁን ቀነኒሳ በቀለ፣ ኃይሌ፣ ደራርቱ፣ ጥሩነሽ እነዚህ የምናውቃቸው ሯጮቻችን ለኦሎምፒክ ወይም ለ world champion ሲሄዱ ሩጫው ሊጀመር ሲል ከበብ ያለ ሰው ታያለህ። እነዚያ ሰዎች ልክ ከተጀመረ በኋላ አንዳንዶች ይቀድማሉ፣ አንዳንዶች ትከሻ ይገፋፋሉ፣ አንዳንዶች በቅርብ ርቀት ይከተላሉ፣ አንዳንዶች ራቅ ይላሉ። በመጀመሪያውና ሁለተኛው ዙር አካባቢ ማን ሊያሸንፍ እንደሚችል መገመትም አትችልም። ትጨነቃለህ። አንዳንድ ሰው ችሎ አይቀመጥም፣ ወደ ቲቪ ይጠጋል። ነገር ግን የኛዎቹ አሸናፊ አድርጎ መስመር የሚያስቆርጣቸው consistently ያያዩትን ድል ለማግኘት pace ኣቸውን እየቀነሱ ሳይሆን እየጨመሩ እየጨመሩ ሲሄዱ ነው። እየጨመሩ ሲሄዱ ኃይል ሲሸጋሸግ ታየዋለህ። ምን ይሆናል? ቀድሞ የነበረው መቅረት አይደለም፣ መዘግየት አይደለም፣ ቆሞ ታዛቢ ይሆናል።
ያቋርጣል፣
ከ10 ደቂቃ ፊት የቀደመው ሰውዬ አሯሯጩ ነው፣ ወጥቶ ታዛቢ ይሆናል። ይሄ ትከሻ ይገፋፋ የነበረው ተከታይ ይሆናል። ተከታይ የነበረው ሁለቴ አንዴ ታጥፎ ታዛቢ ይሆናል። ተመልካች ይሆናል፣ ታዛቢ ይሆናል፣ ተከታይ ይሆናል። የኛዎቹ አንበሶች ደግሞ ቆርጠው ወርቅ ይወስዳሉ። ይሄን ነው የምታየው በኢኮኖሚና ፖለቲካው። ሩጫ ውስጥ ብዙ ከበባ አለ። አለሁ አለሁ የሚል ከግራ ከቀኝ ብዙ ነው። Consistently pace ን ሳትቀንስ ሩጫውን ስታፋጥን የሚፈጠረው ነገር ምንድን ነው? እነዛ ትከሻ ይጋፉ የነበሩት በዚያ speed፣ በዚያ dedication ማድረግ ሲያቅታቸው እየወረዱ እየወረዱ ወይም ይታዘቡሃል ወይ ይከተሉሃል ወይ ደግሞ ያንተን ፍጥነት እያዩ ይገረሙብሃል። አንተ ግን ትጨርሰዋለህ። የኢትዮጵያ መጻኢ ታሪክ ይሄ ነው። ከበባው አለ፣ አብሮ ሯጩ አለ፣ ትከሻ የሚገፋፋው አለ። በከፍተኛ ፍጥነት በሁሉም ዘርፍ ሮጠን የመጨረሻዋን መስመር ቆርጠን ብልጽግናችንን እናረጋግጣለን። ትልቁን ችግር፣ ትልቁን ፈተና አባይ የሚባለውን ፈተነዋል።
ለዛሬዋ ቀን ለምርቃቱ ቀን ብዬ ቁጭ ያደረግኳት እውነት በዛ ላይ ምንም ላለማለት ሞክረን ቆይ እስቲ ለምርቃቱን የምንናገራት እውነት፣ ጉባ ተራራ ላይ ማስተጋባት ያለባት እውነት፣ ፍትህን ከማንም አንለምንም የሚል እውነት። ይሄ ለኢትዮጵያውያን ብቻ የሚሰራ አይደለም። እኔ ኢትዮጵያውያን ባለፉት 14 ዓመታት የተጓዝነው ጉዞ አፍሪካውያንን ያነቃ ጉዞ ነው። በዋዜማውም ሆነ ዛሬ በዕለቱ ህዳሴ ግድብ ሲመረቅ የሚጎሰመው ነጋሪት፣ ትላንትና በዋዜማውም ሆነ ዛሬ በምርቃት ዕለቱ የሚጎሰመው ነጋሪት፣ የሚተኮሰው ርችት የማያነቃው ጥቁር ሕዝብ የለም። ትላንት አድዋ ላይ ለመላው ጥቁር ሕዝብ ኢትዮጵያውያን አንድ እውነት ተናግረው ነበር። ያ እውነታቸው ማንም እውነትን እስከያዘ ድረስ በሀገሩ የመጣበትን፣ በርስቱ የመጣበትን የፈለገ ጦር መሳሪያ ቢታጠቅ ሀገሬው እግሩን ለጠጠር ደረቱን ለጦር ሰጥቶ በጋሻና በጦር ማባረር እንደሚችል ለጥቁሩ ሕዝብ አስተምሯል። ያ ፓንአፍሪካኒዝምን ወልዶ፣ ያ Ethiopianism spirit ፓንአፍሪካኒዝምን ወልዶ በ Pan-Africanist movement መላው አፍሪካዊ ነፃ ወጥቷል። ከዛ በኋላ ግን አብዛኛው አፍሪካ ከቅኝ ግዛት ነፃ ቢሆንም ከጨለማነት መላቀቅ አልቻለም። ከድንቁርና መላቀቅ አልቻለም። ከድህነት መላቀቅ አልቻለም። ከባርነት መላቀቅ አልቻለም። ከዚህ መላቀቅ፣ ከነዚህ ዝባዝንኬዎች መላቀቅ አለመቻላችን ደግሞ it became fertile ground for neocolonialism፣ fertile የሆነ ground ፈጥሯል። የአዲሱ የቅኝ ግዛት ስልት፣ so called neocolonialism strategy፣ ነጩ ሰው አፍሪካ ድረስ መጥቶ አፍሪካን መዝረፍ አይጠበቅበትም። የእሱን ስራ የሚሰሩለት የጥቁሩ ቆዳ የለበሱ፣ በውስጣቸው ግን brainwash ተደርገው የነጩ ዓለም ወይም ደግሞ የቅኝ ገዢው ዓለም brain install የተደረገላቸው፣ software install የተደረገላቸው አሉ። እነዛ የአፍሪካን ተፈጥሮ ሀብት ትላንት ነጩ ቡድን፣ ቅኝ ገዢው ቡድን ሰራዊት አሰማርቶ በመሳሪያ አስገድዶ ህዝብንም የተፈጥሮ ሀብትንም አንድ ላይ እንደ ባሪያ እየፈነገለ ይወስድ የነበረው እያለበ ወተቱን የሚያቀብል፣ እየቆፈረ ማዕድኑን የሚያቀብል political system ነው establish ያደረገው። Then ዛሬ በጉባ ተራራ ላይ የተጻፈው ታሪክ ደግሞ አይ፣ ማንም ሊፈቅድ አይገባም። አፍሪካውያን የተፈጥሮ ሀብታቸውን ለመጠቀም፣ የተፈጥሮ ሀብታቸውን ተጠቅመው ለመልማት የማንንም ፍቃድ መጠየቅ የለብንም። የማንንም ፍቃድ መጠየቅ የለብንም። ይህንን ለማድረግ ብቁ ነን። በግለሰብ ደረጃ ድሆች ልንሆን እንችላለን፣ መናጤዎች ልንሆን እንችላለን። ገላችንን የምንሸፍንበት እራፊ ጨርቅ ላይኖረን ይችላል። አፋችን ውስጥ የምንጥላት ቁራሽ ቂጣ ላይኖረን ይችላል። በራሳችን መቆም ላንችል እንችላለን። ጎጆአችን ያዘመመ ሊሆን ይችላል። ግን በየኪሶቻችን ውስጥ የተበተኑትን በጣም many resource ኦችን ወደ አንድ ማዕከል መሰብሰብ ከቻልን አፍሪካውያን ምን መስራት እንደሚችሉ ነው። This is a lecture for the Africans። በቃ ይሄ ግድብ በራሱ lecture። ድህነት፣ ድሃ መሆናችን ለማንኛውም ነገር ተጋላጭ ሊያደርገን አይችልም። ምክንያቱም ስንሰባሰብ በኪሳችን ውስጥ ተበትነው insignificant and irrelevant የሆኑ resource ኦች ወደ አንድ ቋት ሲመጡ በ8100 1 ብርና 2 ብር የተሰበሰበበት፣ ዜጎች ከመሀረባቸው ላይ ፈተው 1 ብር፣ 2 ብር፣ 10 ብር፣ 50 ብር የሰጡበት፣ ከጣታቸው ቀለበት፣ ከእጃቸው ላይ ሰዓት እያወለቁ የሰጡበት፣ ይሄ ነው የ neo colonialism ን መቃብር የማሰው ይሄ የኢትዮጵያውያን ድርጊት። ሞኝ ካልሆን በስተቀር ዛሬ ላይ ቆመን ከዚህ በኋላ አፍሪካውያን ሌሎች ቅኝ ገዢዎችን ፍቃድ ይጠይቃሉ ብዬ አላምንም። ምንም ነገር ለማድረግ እንችላለን ነው የሚሉት። ኢትዮጵያውያን ችለዋል፣ እኛም እንችላለን ነው የሚሉት። ኢትዮጵያውያን ነፃ መሆን ትችላላችሁ፣ ቅኝ ገዢዎቻችሁን ማሸነፍ ትችላላችሁ ሲሉ እነሱን ተከትለው ተነስተው ነፃ ወጥተዋል። ኢትዮጵያውያን ትችላላችሁ፣ በራሳችሁ ተፈጥሮ ሀብት ላይ ወሳኝ እናንተ ናችሁ። IMF አይደለም፣ World Bank አይደለም፣ አሜሪካ አይደለም፣ አውሮፓውያን አይደሉም፣ ግብፅ አይደለችም፣ እራሳችሁ በግዛታችሁ ውስጥ ያለውን ተፈጥሮ ሀብት ተጠቅማችሁ መልማት ትችላላችሁ። ገንዘብ ልመና አውሮፓና አሜሪካ መመላለስ አይጠበቅባችሁም። ህዝባችሁን አስተባብሩት። ህዝባችሁ ይችላል። ይሄ ነው lecture ው። ከጉባ ተራራ ላይ የተሰጠው lecture ይሄ ነው። ጉባ የሚናገረው ታሪክ ይሄ ነው። የህዳሴ ግድብ የሚነግረን ታሪክ ይሄ ነው። በዚህ ወቅት ላይ ከፍተኛ የሆነ መወራጨቶች እንደሚኖሩ የተጠበቀ ነበር። የኢትዮጵያ የጸጥታ ተቋማት፣ የደህንነት ሰዎች ጥብቅ የሆነ ቁጥጥር ለማድረግ ሞክረዋል። ከፍተኛ የሆነ የሰራዊት የጸጥታ ተቋማት ውጥረት አለ። አንዳንዱ በቢሮ ውስጥ የመሸገው ህዝብን የማማረር ስራውን አጠናክሮ ቀጥሏል። ህዝብን የተለያዩ የመንግስታዊ አገልግሎቶችን ሁሉ አላስፈላጊ በሆነ መንገድ እያቆራረጠ ህዝብ የገባበትን ደስታ ወደ ምሬት ለመቀየር የሚሞክሩ። I am really sorry to say this፣ እውነቱን ለመናገር የኢትዮጵያ መብራት ኃይል ብዙ ከተሞች ላይ ያሉ አድማጮቻችን በተለያየ መንገድ የሚያደርሱ መረጃ አንደኛው ይሄ ነው። በዚህ ወቅት ላይ ተደጋጋሚ፣ ከዚህ በፊት ከነበረው በጣም በባሰው ሁኔታ ተደጋጋሚ የኃይል መቆራረጦች። Why? ለምን? በንግዱ ማህበረሰብ ውስጥም የተወሰነ አሁን መነቃቃቶች እየተፈጠሩ ነው። የተወሰነ የዋጋ ማናር ስራ ለመስራት እንቅስቃሴዎች እየተፈጠሩ ነው። የታጠቀው ኃይል የሚችለውን ያህል እየተወራጨ ነው። Because they want to stain እንትኑን፣ ይሄ አሁን የተፈጠረውን sentiment፣ አሁን የተፈጠረውን ህዝባዊ ስሜት ላይ ጥላሸት መቀባት ይፈልጋል። ማኮስመን ይፈልጋል። ህዝብን ወደ ድባቴው መመለስ ይፈልጋል። ህዝብን ወደ ብዥታ ውስጥ መክተት ይፈልጋል። ወደ ጥርጣሬ ውስጥ መክተት ይፈልጋል። ህዝብን ወደ ብሶት፣ ወደ ንዴት፣ ወደ ብስጭት መመለስ ይፈልጋል። ሁሉም አሁን በያለበት ዘርፍ ላይ የሚችለውን ያህል መወራጨት እያደረገ ነው። መሳሪያ ሲያወዛውዝ የሚውለውም በተቻለው መጠን ወጥቶ ህዝብ መግደል የጀመረበት ሰዓት ነው። ዓላማው ግልጽ ነው። ምክንያቱም ከቀናት በፊት ተናግረን፣ ከቀናት በፊት ከወዳጆቻችን የመንግስት የስራ ኃላፊዎችም ጋር ቁጭ ብለን አውርተናል። ጅባታ ላያደርጉ ይችላሉ። በቃ አሟጠው ያላቸውን አቅም ማድረግ የሚችሉትን ሁሉ አድርገው መሰረተ ልማት ለማውደምም ህዝብ ለመጨፍጨፍም ሙከራ ያደርጋሉ። ታዋቂ ግለሰቦች፣ የሚዲያ ሰዎችን እያደኑ ጥቃት ለመሰንዘር ሙከራ ያደርጋሉ። ደግመን ደጋግመን ተናግረናል። በተቻላቸው አቅም፣ አቅማቸው በፈቀደ ልክ ለመወራጨት እንቅስቃሴ እያደረጉ ነው። ዋናው መሰረታዊው ነገር ይህንን በማድረግ የምታስቆመው ነገር የለም። አሁን ኢትዮጵያውያንም ሆነ የኢትዮጵያ መንግስት የእናንተን ጩኸት ለመስማት ጥለዋችሁ ከሄዱ፣ በጣም ስለቆዩ፣ ስለራቋችሁ እውነቱን ለመናገር ብዙ መድከም ብዙም ያለባችሁ አይመስለኝም። ወደ ቀልብ መመለስ የተሻለ ነው። ለእኔ የህዳሴ ግድብ በጣም የተዘበራረቀ ስሜት ሊፈጥር ይችላል። በኢትዮጵያውያን ውስጥ ግን እንዳለ አንድ ሰው፣ በህዝብ ውስጥ እንደሚኖር፣ ከህዝብ ጋር አብሮ እንደሚንቀሳቀስ፣ ከህዝብ ጋር ብዙ ነገር እንደሚጋራ አንድ ግለሰብ ከተጠየቅኩ እኔ ለኢትዮጵያውያን በታሪካችን፣ በእኔ እድሜ ታሪክ ውስጥ እኔ በእድሜ እንደዚህ አይነት አሰባሳቢ የሆነ identity አላየሁም። It's becoming an identity። እውነቱን ለመናገር እንደዚህ አይነት collective identity አላየሁም። አማራነት፣ ኦሮሞነት፣ ትግራዋይነት፣ ወላይታነት፣ ሲዳማነት፣ አፋርነት፣ ሶማሌነት በተናጥል ካሰባሰቡት በላይ ይሄ ህዳሴ ግድብ አሰባስቧል። በተናጥል ከሚያሰባስቡት በላይ፣ ከሚያስተሳስሩት በላይ ይሄ ህዳሴ ግድብ አስተሳስሯል። It's becoming an identity። እውነቱን ለመናገር ለዛ ነው ማንነት እየሆነ ነው። ይሄ ማንነት ነው ለእኔ maybe ወደፊት ሁላችንን የሚያካትት ኢትዮጵያዊ ማንነት መፍጠር ይቻላል ብዬ ማምነው። የሁላችንም ማንነት ደማዊ ማንነት አለ። አንዳንዶቻችን ኦሮሞ ነን፣ አንዳንዶቻችን አማራ ነን፣ አንዳንዶቻችን ጉራጌ፣ አንዳንዶቻችን ትግሬ፣ አንዳንዶቻችን ወላይታ፣ አንዳንዶቻችን ሲዳማ፣ አፋር፣ ቤኒሻንጉል ልንሆን እንችላለን። አንዳንዶቻችን፣ ሁላችንም እንደዚህ ልንሆን እንችላለን። ግን with some merits እንደዚህ አይነት ፕሮጀክቶች በተሰሩ ቁጥር ግን በጋራ ሆነን የሁላችንንም መገለጫ accommodate ማድረግ የሚችል፣ ሁላችንንም ከነቋንቋችን፣ ከነባህላችን፣ ከነወጋችን፣ ከነታሪካችን በውስጡ ሊያካትት የሚችል አቃፊ የሆነ ኢትዮጵያዊ ማንነት ሊፈጥር ይችላል። ኢትዮጵያዊነት ከዜግነት ወደ ማንነት ሊሸጋገር ይችላል። እንደዚህ አይነት ፕሮጀክቶች ናቸው። ለዚህ ነው ብዙ ጊዜ ደጋግመን ደግመን ደጋግመን የምንለው መንግስት አሰባሳቢ አካታች በሆኑ ግዙፍ ፕሮጀክቶች ውስጥ መግባት አለበት የምንለው። አዎ፣ መንግስት እየሰራባቸው ጥናት እየተደረገባቸው ያሉ ሰፋፊ ፕሮጀክቶች አሉ። ህዳሴን የሚያሳንሱ ፕሮጀክቶች ሳይቀሩ፣ ህዳሴን የሚያስንቁ ፕሮጀክቶች ሳይቀሩ፣ እንደ eye breaker ወይም ደግሞ እንደ አይን ከፋች ህዳሴ ቋሚ ሐውልት ሊሆን ይችላል። ህዳሴ የከፈተው አይን ግን ብዙ ከህዳሴ የሚበልጡ ፕሮጀክቶችን የሚያይበት ቀን እየመጣ ነው። እንደዚህ አይነት ፕሮጀክቶች ናቸው ለእኔ አሁን በመሬት ላይ ኢትዮጵያዊ ዜግነት አለ፣ ኢትዮጵያዊነት የሚባል ideology አለ ብለው ደግሞ የሚያምኑ አሉ። ኢትዮጵያዊነት የሚባል identity አለ ብለው የሚያምኑ አሉ። ለእኔ እነዚህን accommodate ማድረግ ከባድ አይደለም። እኔ ኢትዮጵያዊ ዜግነት አለ እላለሁ። ወዳጆቼ ኢትዮጵያዊነት identity አለ ብሎ ያምናሉ። ኢትዮጵያዊነት የሚባል ማንነት አለ ብሎ ያምናሉ። አንዳንዶች ደግሞ no, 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 ኢትዮጵያዊነት by itself also it's a philosophy, it's ideology ነው ብሎ የሚያምኑ አሉ። ለእኔ አሁን ባለችው ኢትዮጵያ ውስጥ ኢትዮጵያዊ የሚባል ዜግነት ነው ያለው ብዬ ነው የማምነው። ግን እንደ ህዳሴ አይነት አሰባሳቢ የሆነ፣ ሁሉንም ሶማሌውን ከአፋሩ፣ አፋሩን ከኦሮሞ፣ ኦሮሞውን ከአማራው፣ አማራውን ከትግሬው፣ ትግሬውን ከሲዳማው፣ ከወላይታው እያስተሳሰረ የሚመጡ ፕሮጀክቶች ሲመጡ ሲፈጠሩ ኢትዮጵያዊነት በራሱ identity ሆኖ ይመጣል፣ ይፈጠራል። የራሱ የሆነ characteristics ያለው፣ ኦሮሞ ኦሮሞነቱን ሳይጥል፣ ቋንቋ ባህሉን ሳይጥል፣ ታሪክ ወጉን ሳይጥል፣ ሲዳማውም አማራውም ሁሉም እኩል የሚገባበት፣ ሁሉንም accommodate የሚያደርግ። ብዙዎችን አሁን ለምሳሌ የሚያንጫጫቸው አንደኛው ነገር ይሄ ነው። ምክንያቱም ከነሱ ከሰበሰቡት ካምፕ የበለጠ የሚያሰባስብ ፕሮጀክት እየሆነ ነው። እንደዚህ አይነት ፕሮጀክቶች እየተሰሩ፣ እንደዚህ አይነት ፕሮጀክቶች interdependence ኡን ይጨምራሉ። አሁን ቤኒሻንጉል ጉሙዝን politically ም marginalize ልታደርገውም አትችልም። Economically ም politically ም periphery ነው ብለህ marginalize ልታደርገው አትችልም፣ ልትገፋው አትችልም። Geographically ም periphery ነው ብለህ ልትገፋው አትችልም፣ marginalize ልታደርገው አትችልም። Economically ም periphery ነው ብለህ ልትገፋው አትችልም። ምክንያቱም የኢኮኖሚያችን ምሰሶ መሆኑን ደግሞ ደጋግሞ አረጋግጧል። ሶማሌም ሂድ ተመሳሳይ ነው። አፋርም ሂድ next chapter አለው። ኦሮሚያም ስትመጣ፣ አማራ ክልልም ስትሄድ next next chapter ኦች አሉ። እነዚህ chapter ኦች አንዳቸው በሌሎቻቸው ላይ interdependent እንዲሆኑ፣ ተደጋጋፊ እንዲሆኑ፣ እኔ ያለ እሱ መቆም አልችልም፣ እሱ ላይ መደገፍ አለብኝ፣ እሱ ላይ lean ማድረግ አለብኝ። ምክንያቱም ኢትዮጵያዊነት መደጋገፍ፣ መረዳዳት፣ አብሮ መቆም፣ እሱ ያለ እኔ፣ እኔ ያለ እሱ መባባል የሚፈጥረው identity ነው ብዬ ስለማምን፣ ስለዚህ ይሄ this system ኢትዮጵያዊነትን as identity ብቻ አይደለም የሚፈጥረው፣ አፍሪካዊነትንም እንደ identity ይፈጥረዋል። ለዛ ነው የሞኖሮቪያ and ካሳብላንካ ቡድኖች ሲያነታርክ የነበረው ነገር አንደኛው immediately አሁኑኑ ወደ ዩኒየን ማምራት አለብን የሚል ቡድን አለ። African Union፣ United States of Africa ን ማዋለድ አለብን የሚል ቡድን አለ። ሌላኛው ደግሞ አይ gradually interdependence ኡን እንፍጠረው፣ integration ኑን እንፍጠረው፣ ትስስሩን እንፍጠረው፣ የአንዱ ኢኮኖሚ ከአንዱ ኢኮኖሚ ጋር እናስተሳስረው። Then ኢትዮጵያዊው ከኬንያው ውጭ መኖር አልችልም፣ ኬንያዊው ከታንዛኒያ ውጭ መኖር አልችልም፣ ታንዛኒያዊው ከሱዳናዊው ውጭ መኖር አልችልም፣ ሱዳናዊው ከ DRC ከቻድ ውጭ መኖር አልችልም፣ ቻዱ ከሩዋንዳ፣ ሩዋንዳው ከኡጋንዳ ውጭ መኖር አልችልም በሚል ደረጃ ህዝቡን interdependent እናድርገው የሚልም ቡድን ነበር። ስለዚህ ዋናው ትልቁ ስህተት የነበረው ምንድን ነው? Okay፣ ይህንን ሀሳብ ተቀብሎ United States of Africa ይደርና ህዝቡን interdependent እናድርገው፣ integrate እናድርገው፣ እናስተሳስረው፣ የኢኮኖሚ የተለያዩ ትስስሮችን እንፍጠር በሚል mission የተመሰረተው የአፍሪካ አንድነት ድርጅት መስራት ያለበትን ትቶ መስራት የሌለበትን ነገር ነበር ሲሰራ የነበረው። አሁን አፍሪካም ከዛሬ 50 60 ዓመት በፊት በነበረው ቦታ ላይ ነው ያለችው። እንደ ህዳሴ አይነት ፕሮጀክቶች ደግሞ ቀጠናውን ያስተሳስሩታል። ለምሳሌ የኬንያ ፕሬዚደንት ጽህፈት ቤት ያወጣው መግለጫ ላይ ከተመለከትነው የህዳሴ ፕሮጀክት በራሱ ኢትዮጵያን ከኬንያ፣ ኬንያን ከታንዛኒያ፣ ታንዛኒያን እንደዚህ እያደረገ ያስተሳስራል። እንደ ደም ስር እነዚህ የኤሌክትሪክ grid ኦቹ ወይም ደግሞ የኤሌክትሪክ መስመሮች ዝርጋታዎቹ just like blood vessel ሀገራትን ያስተሳስራሉ። Then ኬንያ የተሻለ ኤሌክትሪክ፣ ያልተቆራረጠ የኤሌክትሪክ አገልግሎት ለማግኘት የኢትዮጵያ ሰላምን ትመኛለች ብቻ ሳይሆን ለኢትዮጵያ ሰላም ትሰራለች።
ሱዳን የኢትዮጵያን ኤሌክትሪክ ባልተቆራረጠ መልኩ ለማግኘት ለኢትዮጵያ ሰላም ትሰራለች። That's what interdependence የሚፈጥረው አንደኛው ነገር እሱ ነው። ትልቁ ነገር እሱ ነው። ትልቁ ስራ እሱ ነው። ኢትዮጵያ ውስጥ እየተሰሩ ያሉ ስራዎች ድንበር ተሻጋሪ ስራዎች ናቸው። እነዚህ ድንበር ተሻጋሪ ስራዎች ኢትዮጵያ ውስጥ ያሉ ማንነቶችን ብቻ አይደለም የሚያሰባስቡትና ኢትዮጵያዊ identity ን የሚፈጥሩት። እነዚህ ኢትዮጵያ ውስጥ እየተሰሩ ያሉ ስራዎች ድንበር ተሻጋሪ በመሆናቸው ኢትዮጵያዊነትን ከኬንያዊነት፣ ከዩጋንዳዊነት፣ ከሩዋንዳዊነት፣ ከብሩንዲያዊነት፣ ከታንዛኒያዊነት ጋር ነው የሚያስተሳስሩት። That's the reality። እዚህ እኛ ኢትዮጵያ የምትባል ኩሬ፣ እኛ እዚህ ኢትዮጵያዊነት የሚባል ባህር አለን ስንል ባህራችን ኩሬ የሚሆነው ኢትዮጵያዊነት ብቻ ሳይሆን አፍሪካዊነት የሚባል ማንነት አለን ስንል ከፍ ስናደርገው አፍሪካዊ የሚባል ባህር እንፈጥርና እጃችን ላይ ያለው ኢትዮጵያዊነት ኩሬ ይሆናል ማለት ነው፣ ወይም ደግሞ ሐይቅ ይሆናል ማለት ነው። ለኢትዮጵያዊነት ለአፍሪካ ነፃነት በእርሾነት እንዳገለገለው ሁሉ፣ ለ Pan Africanism በእርሾነት እንዳገለገለው ሁሉ፣ አሁንም for the United States of Africa ን ለማዋለድ ኢትዮጵያ ውስጥ የሚሰሩ ፕሮጀክቶች ዓላማቸው ወይም ደግሞ aspire የሚያደርጉት ድንበር ተሻግረው ነው። እንደዚህ አይነት ስራዎች ሲሰሩ ህዝባችን በጨለማ ውስጥ እየኖረ እንዴት ድንበር ተሻግሮ ኤሌክትሪክ ይሸጣል ምናምን፣ it's not only economical አይደለም፣ sentimental የሆኑ value ዎች አሉት። Billions of dollar ማግኘት አይደለም። እኛ በኬንያውያን ኢኮኖሚ ውስጥ engage ማድረጋችን፣ እኛ በሱዳን ኢኮኖሚ ውስጥ engage ማድረጋችን፣ እኛ በሞቃዲሾ ኢኮኖሚ ውስጥ engage ማድረጋችን፣ እኛ በሀርጌሳ በአስመራ ኢኮኖሚ ውስጥ engage ማድረጋችን በዙሪያችን ያሉ ሀገራት ስለኛ ሰላም መሆን እንዲጨነቁ፣ እንዲያስቡ፣ እንዲሰሩ ያደርጋቸዋል። ምክንያቱም የኛ ኢኮኖሚ በእነሱ ላይ dependent ስለሆነ እኮ ነው። የኛ foreign policy የሚያጠነጥነው ጎረቤቶቻችን ሰላም ማድረግ ላይ ነው። የኛ foreign policy ማጠንጠኛው እሱ ነው። በጎረቤቶቻችን ሰላም ላይ፣ በጎረቤቶቻችን መረጋጋት ላይ። That's the only way እኛ የምናተርፈው። ምክንያቱም የኛ ኢኮኖሚ በእነሱ ላይ dependent ስለሆነ፣ እነሱ ሰላም ከሆኑ፣ ጅቡቲ ሰላም ስትሆን ነው እኛ ነፃ የሆነ በቀላሉ ሸቀጦቻችን ወደ ሀገር ውስጥ የሚገቡበት፣ ከሀገራችን ወጥተው በአውሮፓ በአሜሪካ የሚሸጡበት እድል ሊፈጠር የሚችለው። ጎረቤቶቻችንም ስለኛ እንደዛ ማሰብ የሚጀምሩት በእኛ ኢኮኖሚ ውስጥ የሚመረት፣ በእኛ territory ውስጥ የሚመረት resource፣ የሚመረት ሸቀጥ ወደ እነሱ ኢኮኖሚ የሚሻገር ከሆነ then እነዛ ወዳጅ ሀገሮች፣ እነዛ የጎረቤት ሀገሮች ስለኛ ደህንነት፣ ስለኛ ሰላም፣ ስለኛ አንድነት ይጨነቃሉ። Currently it's one way street ነው። በቃ በተቻለ መጠን እንዳያኮርፉብን ስንል ኤሌክትሪክም ውሃም ሁሉ ነገር እያደረግን ለመያዝ እንሞክራለን። እንዳያኮርፉብን፣ ካኮረፉብን we have a lot to lose ብለን ስለምናምን። አፍሪካዊ ስሜትን መፍጠር የሚያስፈልገው መሰረተ መንገዶችን እንደ blood vessel መጠቀም ስንጀምር፣ power grid ኦችን እንደ blood vessel መጠቀም ስንጀምር፣ power grid እነዚህ የኤሌክትሪክ መስመሮችን ለምሳሌ ከኢትዮጵያ ከአዲስ አበባ ተነስቶ ናይሮቢ፣ ከናይሮቢ ተነስቶ ወደ ታንዛኒያ፣ ቡሩንዲ፣ ወደ ሌሎችም የምስራቅ አፍሪካ ሀገሮች ብቻ ሳይሆን ወደ ሌሎች ማዕከላዊ፣ ምዕራባዊ፣ ሰሜናዊ፣ ደቡባዊ የአፍሪካ ሀገሮች የሚያስተሳስሩ የየብስ መንገዶችን መስራት ስንችል እነዚህ መንገዶች ናቸው አፍሪካን as blood vessel ሊያስተሳስሩ የሚችሉት። የኤሌክትሪክ መስመሮች ሲዘረጉ from ጫፍ ደቡብ አፍሪካ እስከ ጫፍ ሊቢያ ጫፍ ድረስ፣ ከሴኔጋል ዳካር ጫፍ እስከ ሞቃዲሾ ጫፍ ድረስ electrify ማድረግ፣ የ power web ኡን ወይም hub ኡን መስራት፣ ይሄ ነው አፍሪካን ወደ አፍሪካ አንድነት ድርጅት አንደኛው የ economic integration መፍጠር አለብን፣ economic interdependency መፍጠር አለብን፣ የኢኮኖሚ ትስስር መፍጠር አለብን የተባለበት የዛሬ 60 70 ዓመት ይሄ ነበር። አልሰራንበትም። ምንድን ነው የሰራነው? Demarcation፣ ድንበር። አብዛኛው ጦርነት ድንበር፣ አብዛኛው የእርስ በርስ ግጭት just ጎሳዊ ማንነትን ይዞ፣ ደማዊ የተወሰነ ማንነትን ይዞ፣ ብሔረሰባዊ ብሔራዊ ማንነቶችን ይዞ። That's ሩዋንዳ ብንሄድ የምናገኘው ይሄ ነው። ኢትዮጵያ ውስጥ ብንመጣ የምናገኘው ይሄ ነው። ሌላ ቦታም ስንሄድ የምናገኘው ይህንኑ ነው። ቁልቁል ማየት የሚባለው ይሄ ከፍ አድርጎ አለማየት። እኔና እንደ አማራ ወዳጄን የሚያጋጨን ነገር ሲፈጠር ከፍ አድርገን ነው ኢትዮጵያዊነታችንን ማየት። ለካ አንድ ነን። እንዲሁ ኢትዮጵያዊና አንድ ኤርትራዊ፣ ኢትዮጵያዊና አንድ ሱዳናዊን የሚያጋጫቸው ነገር ሲፈጠር አፍሪካዊነታቸውን ከፍ አድርጎ ማየት።
እኛ እኮ አፍሪካውያን ነን። አንዳችን ለአንዳችን መቆም ነው የሚገባን እንጂ አንዳችን በአንዳችን ላይ መቆም አይጠበቅብንም ወደሚል መቀየር። ስለዚህ ለእኔ ዛሬ ላይ የህዳሴ ግድብ ሲመረቅ የተለያዩ እንግዶች፣ የተለያዩ የ diplomatic mission ኃላፊዎች፣ የተለያዩ ዓለም አቀፍ ተቋማት መሪዎች፣ የተለያዩ የመንግስታት መሪዎች ሲገኙ የሚወስዱት አንደኛ ወደ የቤታቸው ሁሉም ይዞት የሚሄደው ከዚህ በኋላ colonialism ን የቀበረችው ሀገር neo colonialism ንም ቀብራለች። Neo colonialism ን ደግሞ መሳሪያ አንግተህ የምትዋጋው አይደለም። Systemic ነው። System ኡን ነው ከ system ኡ ውስጥ የምታወጣው። ስለዚህ ለእኔ አብዛኛው አፍሪካዊ ሊማር የሚገባው ትምህርት አለ በዚህ ውስጥ። ነገ የኢትዮጵያ ኢኮኖሚ ከሱዳን ኢኮኖሚ ጋር ጥገኛ መሆን አለበት። ከሱዳን የምናገኘው ነገር መኖር አለበት። ካርቱምንና አዲስ አበባን እንዴት አርግተን ነው በመንገድ የምናገናኛቸው? እንዴት ነው just by one currency, just regional currency እንዴት ነው introduce ማድረግ የምንችለው? እንዴት ነው በኢትዮጵያና በኬንያ መካከል የሚደረግ transaction አውሮፓና አሜሪካ conclude የሚደረገው? እንዴት የእነሱ ሽልንግ እኛ ጋር የእኛ ብር እነሱ ጋር ሄዶ እንዴት ነው መግዛት የሚችለው? ወይ ደግሞ እንዴት ነው common currency as a regional currency introduce ማድረግ የምንችለው? ይህንን ነው ራሳችንን መጠየቅ ያለብን። ዛሬ ላይ ቆመን ወደ 30 ምናምን currency ዎች አፍሪካ ውስጥ አሉ። Just territorial የሆኑ currency ዎች፣ ከድንበራቸው ውጭ ወጥቶ መግዛት የማይችሉ currency ዎች፣ including our visa system። የኢትዮጵያ ፓስፖርት ወደ ኬንያ ሲኬድ በቪዛ pipeline ውስጥ ያልፋል። ወደ ካሜሩን ሲኬድ ቪዛ line ውስጥ ያልፋል። ወደ ናይጄሪያ ቪዛ line ውስጥ ያልፋል። አንዳንድ ሀገሮች ለምሳሌ ኬንያን ብንወስድ የተወሰነ አፍሪካዊ ከሆኑ just on arrival ቪዛዎችን መውሰድ የሚችሉበት ምናምን ነገር just without visa የሆነ እንቅስቃሴዎች የሚኖሩበት። ኢትዮጵያ የአፍሪካ ዋና መቀመጫ ነች። Not only አዲስ አበባ አይደለም፣ ኢትዮጵያ ነች የአፍሪካ ዋና መቀመጫ። እንዴት አንድ አፍሪካዊ ወደ ኢትዮጵያ ሲመጣ እንዴት ከአንድ አውሮፓዊ እኩል ይታያል? ወደ ቤቱ እኮ ነው እየመጣ ያለው። ወደ headquarter ኡ እኮ ነው እየመጣ ያለው። ወደ ዋና መቀመጫው እኮ ነው እየመጣ ያለው። አንደኛው የጠቅላይ ሚኒስትር አብይ አህመድ መንግስት ሊሰራበት የሚገባው ነገር ይሄ ነው። He must start to treat Africans as Ethiopian። አፍሪካውያንን እንደ ኢትዮጵያውያን ተቀብሎ ማስተናገድ አለበት። የኛ ኢኮኖሚ፣ የኛ ፖለቲካ እንደዛ ማድረግ አለበት። በዚህ ዘርፍ ላይ ብዙ ሀገሮች ቀድመውናል። ምክንያቱም በጥቁሮች ላይ አንድ አውሮፓዊ ሲመጣ የምናደርገውን አይነት እንክብካቤ አንድ ጥቁር አፍሪካዊ ሲመጣ የምናደርገውን እንክብካቤ ማየት ብቻ በቂ ነው። በህዝባችን ጭንቅላት ውስጥ የተፈጠረው gradually ራሳችንን መዋሸት ስለሌለብን ማለት ነው። ምክንያቱም ስለምናውቀው፣ ሁላችንም የምናውቀው ነገር ነው። እና ለእኔ አንደኛው የጠቅላይ ሚኒስትር አብይ አህመድ መንግስት አንደኛው መስራት ያለበት ቀጠናውን economically integrate ማድረግ፣ ማስተሳሰር፣ interdependency መፍጠር፣ ወደ ቀጠናዊ ውህደት የሚያመራ interdependency መፍጠር አንደኛው መሰራት ያለበት። ሁለተኛው ነገር ደግሞ ኢትዮጵያ የአፍሪካውያን ዋና ከተማ ነች። በአፍሪካ አይን ኢትዮጵያ ከተማ ነች። Not only አዲስ አበባ አይደለችም። አዲስ አበባ በኢትዮጵያ አይን ነው ከተማ የምትሆነው። በአፍሪካውያን አይን ደግሞ ኢትዮጵያ ዋና ከተማቸው ነች። አፍሪካውያን ወደ ኢትዮጵያ ሲመጡ ወደ ቤታቸው እየመጡ እንደሆነ feel ማድረግ አለባቸው። ከአንድ አውሮፓዊ፣ ከአንድ አሜሪካዊ፣ ከአንድ ኤዥያዊ እኩል treat ሊደረጉ አይገባም። ስለዚህ ኢትዮጵያውያን አፍሪካውያንን አንድ ለአፍሪካውያን ልንሰጠው የሚገባው ትምህርት Africans ወደ ኢትዮጵያ ሲመጡ they are coming to their headquarter, to their main capital city። Diplomatic city ያቸው ብቻ አይደለችም፣ capital city ያቸው ነች፣ ዋና ከተማቸው ነች። አንድ ኢትዮጵያዊ ከቢሾፍቱ ተነስቶ አዲስ አበባ ሲመጣ፣ ከአዳማ ተነስቶ አዲስ አበባ ሲመጣ፣ ከባህር ዳር ተነስቶ አዲስ አበባ ሲመጣ፣ ከመቀለ ተነስቶ አዲስ አበባ ሲመጣ፣ ከጅግጅጋ ተነስቶ አዲስ አበባ ሲመጣ or ከሰመራ ተነስቶ አዲስ አበባ ሲመጣ የምንሰጠውን አይነት treatment አፍሪካውያን ወደ ኢትዮጵያ ሲመጡ same treatment ያስፈልጋቸዋል። አዎ፣ abuse ሊደረግ የሚችልበት እድል አለ። ትላንትና የብሔራዊ መረጃና ደህንነት ያወጣው አንድ መረጃ አለ። በህገወጥ የሰዎች ዝውውር፣ በህገወጥ የወርቅ ዝውውር፣ በህገወጥ የገንዘብ ዝውውር፣ በህገወጥ የጦር መሳሪያ ዝውውር የተያዙ በርከት ያሉ ሱዳናውያን በውስጡ የያዘ ቡድን አለ። ወደ 79 አካባቢ። በአጋጣሚ እውነቱን ለመናገር I need to congratulate የብሔራዊ መረጃና ደህንነት ተቋምን። እንደዚህ አይነት ኢኮኖሚያችን ውስጥ የመሸጉ የኢኮኖሚ ነቀዞችን ነቅሎ ማውጣት በራሱ ትልቅ ትልቅ ጥረት፣ ትልቅ ብቃት የሚጠይቅ ስራ ነው። ከነሰንኮፉ መንቀል፣ አንዱን ይዞ እሱን ተከትሎ ሌላውን የሹራቡ ጫፍ ድረስ መሄድ። ይህንን ስራ በመስራት አስተዋጽኦ ያደረጉ ሁሉም የሚደነቁ ናቸው። ግን ይሄ ሙሉ አፍሪካን define አያደርግም። Free movement of Africans in Africa የሚል እንቅስቃሴ መጀመር አለበት። አፍሪካውያን በነፃነት አፍሪካ ውስጥ መንቀሳቀስ አለባቸው። ሸቀጦቻቸው ብቻ አይደሉም። ይሄ የአፍሪካ ነፃ ንግድ ቀጠና ስምምነት ተብሎ ሸቀጦች በነፃነት የሚንቀሳቀሱበት ብቻ ሳይሆን አፍሪካውያን በአፍሪካ ውስጥ በነፃነት የሚንቀሳቀሱበት፣ በነፃነት ተንቀሳቅሰው የሚሰሩበት። ይሄ ለአብዛኛው ድንክ አፍሪካዊ ፖለቲከኛ ይሄ ትንፋሹን ታሳጠዋለህ ፖለቲካውን ከፍ ስታደርግበት። በተወሰነ ደረጃ ስለ ኢትዮጵያዊነት አውርተናል። አሁን ከፍ እናድርገውና ስለ አፍሪካዊነት እናውራ። Let's take አፍሪካዊነትን as a common identity, as a collective identity። ምክንያቱም ለተቀረው ዓለም እኔም ሆንኩ አንድ ኡጋንዳዊ፣ እኔም ሆንኩ አንድ ኬንያዊ፣ እኔም ሆንኩ አንድ ታንዛኒያዊ we are Africans። ያለምንም ጥርጥር ቆዳዬን አይቶ መናገር የሚችለው you are African ነው ሊለኝ የሚችለው። ለጠላትም ሆነ ለወዳጅ we are Africans። ስለዚህ የህዳሴ ግድብ ፖለቲካችንን ከፍ አድርጎ we are Africans and we can የሚለውን ነገር አምጥቷል። በቃ እኛ አፍሪካዊ ነን እንችላለን የሚል፣ አፍሪካውያን እንችላለን፣ እኛ አፍሪካዊ ነን እንችላለን የሚል ፖለቲካችንን to that level ከፍ አድርጓል። ነጮች በፈቃጅነትም ያልተሳተፉበት፣ የገንዘብ ድጋፍን በማድረግ ያልተሳተፉበት፣ በጥቁር ህዝቦች አንጡራ ሀብት በላባቸውና በደማቸው የገነቡት ግድብ ነው ይሄ ግድብ። ለዚህ ነው ለአፍሪካውያን የሚናገረው ብዙ ታሪክ አለው፣ የሚያስተምረው ብዙ ትምህርት አለው የምንለው። በዋዜማው ላይ ለምሳሌ በጣም ብዙ ሰዎችን ቀልብ የያዘ ፕሮግራም በጉባ ተራራ ላይ ተካሂዷል። በህዳሴ ግድብ ቦታ ላይ ተካሂዷል። የኢትዮጵያ ብሔራዊ መዝሙር ሲዘመር ብዙ ሰዎች አልቅሰዋል፣ ክቡር ጠቅላይ ሚኒስትሩን ጨምሮ። ያ እንባ የደስታ እንባ ነው። ወደ ኋላ የመመልከት ለዚህ ነው ወይ የሚያስብል ቁጭት የፈጠረው እንባ ነው። ደስታ የፈጠረው እንባ ነው። አይታለፉም የተባሉትን ማለፍ የፈጠረው እንባ ነው። አይቻልም የተባሉትን መቻል የፈጠረው እንባ ነው። አይደረግም የተባለውን ማድረግ የፈጠረው እንባ ነው። ይሄ የኢትዮጵያዊነት ስሜት ነው በጠቅላይ ሚኒስትሩ ውስጥ የታየው። እንዳያልፉት የለም የሚለው ብአዴናዊ መዝሙር ነበረ። በቃ ያ ሁሉ ነገር ታለፈ። ያ ሁሉ ነገር ታሪክ ሆነ። በቃ አሁን ከዚህ በኋላ ምንም የምናወራበት ጉዳይ የለንም። በቃ የግድቡ ሙሌት ነበር እንደራደር የተባለው ሞልተናል። ግድቡን በመገንባት ዙሪያ ላይ ነው እንደራደር የተባለው ገንብተናል። ፋይሉን ዘግተን ወደ መዝገብ ቤት መልሰናል። ዳይ ወደ ቀጣይ ፕሮጀክት። ያ ሁሉ ነገር የታለፈው፣ ያ ሁሉ መከራ፣ ያ ሁሉ ጫና፣ ያ ሁሉ ጭቆና፣ ያ ሁሉ መገፋት፣ ያ ሁሉ መገለል ለዚህ ነው ላያስቆም። ኢትዮጵያውያን ይህንን እንረሳለን ወይ አንረሳም? አፍሪካውያን ይህንን ይረሳሉ ወይ አይረሱም? ማንም መናቅ የማይችለው የካይሮ ሰዎች ማድረግ የሚችሉትን ሁሉ አድርጓል። ሁሉ ዙሪያችንን ከበዋል፣ ብዙ ነገር አድርጓል። ግን መጨረሻ ላይ እውነት አሸንፏል። እውነት ኢትዮጵያዊነት ሆኖ መጥቶ አሸንፏል። እውነቱን ለመናገር እውነት ውግንናውን ከኢትዮጵያውያን ጎን አድርጎ አሸንፏል። የኢትዮጵያ ህዳሴ ግድብ ለእኔ የዚህ አሸናፊነት ዋንጫ ነው ብዬ ነው የምወስደው። ስለዚህ ኢትዮጵያውያን ወደ ታች ማየታችንን ትተን ወደ ላይ ከፍ አድርገን ማየት አለብን። በሚያለያዩን ነገሮች ላይ ሳይሆን ትኩረት ማድረግ ያለብን አንድ በሚያደርጉን ነገሮች ላይ፣ አንድ በሚያደርጉን ነገሮች ላይ ሳይሆን በሚያለያዩን ነገሮች ላይ focus ካደረግን፣ የሚያለያዩን ነገሮችን ቀርበን ለመመልከት ከሞከርን፣ ለነሱ ቦታ መስጠት ከጀመርን አንድ የሚያደርጉን ነገሮች እያነሱ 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 እየጠፉ ይሄዳሉ። Then there are some sort of people እዛ ላይ focus ማድረግ የሚፈልጉ፣ በሚያለያዩን ነገሮች ላይ focus አድርጎ መስራት የሚፈልጉ። በሚያለያዩን ነገሮች ላይ መስራት ትተን ደግሞ አንድ በሚያደርጉን ነገሮች ላይ የምንሰራ ከሆነ ደግሞ የሚያለያዩን ነገሮች gradually insignificant and irrelevant እየሆኑ እያነሱ እየጠፉ ይመጣሉ። ስለዚህ በተቻለ መጠን focus አድርገን መስራት ያለብን አንድ በሚያደርጉን ነገሮች ላይ። አንድ የሚያደርጉን ነገሮች ላይ ከሰራን አንድ የሚያደርገን ምንድን ነው? ሁላችንም ኢትዮጵያዊ መሆናችን፣ ከፊሎቻችን በማንነት ከፊሎቻችን በዜግነት ኢትዮጵያዊ በመሆናችን፣ አንድ የሚያደርገን ምንድን ነው? ሁላችንም በዜግነትም ብንበለው በማንነት አንድ የሚያደርገን አፍሪካዊ መሆናችን። አሁን የገጠመንን ችግር እንደ አፍሪካዊ ቆመህ ነው ልትጋፈጠው የምትችለው። አሁን የገጠመንን ችግር እንደ አፍሪካዊ ቆመህ ነው ልታልፈው የምትችለው። አሁን የገጠመህን challenge ተቋቁመህ ከተራራው አናት ላይ ባንዲራህን ልተክል የምትችለው በአፍሪካዊ ቁመና ከቆምክ ነው። ስለዚህ በተቻለ መጠን ጉባ ተራራ ላይ ያደረስነውን፣ ጉባ ተራራ ላይ ወስደን የሰቀልነውን ኢትዮጵያዊነትን፣ የአይበገሬነት ተምሳሌትነትን፣ የአይሸነፌነት ተምሳሌትነትን፣ የይቻላልን መንፈስን ከፍ አድርገን ደግሞ አሁን አፍሪካዊ ማማ ላይ መስቀል አለብን። ውድ የብሪጅ ሚዲያ ተከታታዮች፣ እንግዲህ ላለፉት አንድ ዓመታት፣ exactly አንድ ዓመት አካባቢ ሆን መሰለኝ አሁን እኔ ብሪጅ ሚዲያን ከተቀላቀልኩ፣ ለነበረን የአንድ ዓመት ቆይታ ከልብ አመሰግናለሁ። በቀጣዩ ዓመት ፕሮግራሞቻችንን አስፍተን ሰፋፊ ፕሮግራሞችን ይዘን አስተማሪ የሚያስተሳስሩን ፕሮግራሞችን ይዘን እንመጣለን ብዬ ተስፋ አደርጋለሁ። እስከ ዛሬ ግን ላደረጋችሁልን ድጋፍ፣ ስለተከታተላችሁን፣ ስላደመጣችሁን፣ ስላበረታታችሁን ለመላው የብሪጅ ሚዲያ ተከታታዮች፣ ለመላው ኢትዮጵያውያን የህዳሴ ግድብ ምርቃትን አስመልክቶ የተሰማችሁ ደስታ ዓመቱን ሙሉ እንዲሰማችሁ፣ ዘመናችሁን ሙሉ እንዲሰማችሁ፣ እንዲሁም ደግሞ መጪው አዲስ ዓመት የተሻለ ሰላም፣ የተሻለ ልማት፣ የተሻለ አንድነት፣ የተሻለ አፍሪካዊ ማንነት የምንፈጥርበት፣ ከአፍሪካዊ ወንድሞቻችን ጋር በጋራ የምንጋራቸው ነገሮች ላይ ትኩረት አድርገን የምንሰራበት ዓመት እንዲሆንልን እመኛለሁ። መልካም የኢትዮጵያ አዲስ ዓመት፣ መልካም የህዳሴ ግድብ የምረቃ ፕሮግራም ይሁንልን። እንደተለመደው ፕሮግራማችንን ከወደዳችሁት like፣ share ማድረጉን፣ ሀሳብ አስተያየት ካላችሁ comment box ውስጥ ማስቀመጡን፣ አዲስ ዓመቱ ከመጀመሩ በፊት ደግሞ ሚዲያችንን subscribe ያላደረጋችሁ ደግሞ ሚዲያችንን subscribe በማድረግ የሚዲያችን አባል በመሆን ስጦታ እንድትሰጡን፣ ምክንያቱም እናንተ subscribe ስታደርጉ ስጦታ እንደሰጣችሁ ነው እኛ የምንቆጥረው። ስለዚህ subscribe በማድረግ ስጦታ እንደሰጣችሁ ስለምንቆጥር ስጦታ እንድትሰጡን ስንል subscribe አድርጉ እያልን ነው። ስለዚህ ውድ የብሪጅ ሚዲያ ተከታታዮች፣ ስለነበረን ረዥም ጉዞ፣ ከዚህ በኋላም ስለሚኖረን እጅግ ረዥም ያማረ ጉዞ አብራችሁን ስላላችሁ ከልብ አመሰግናለሁ። ዛሬ ስለነበረን ቆይታ ከልብ እያመሰገንኩ የነበረን ፕሮግራም ይህንን ይመስላል። ጤና ይስጥልኝ።